ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አብርሽና ሀይሚ አንድ ላይ መጥተዋል። እሱም ደግሞ ኢንስታግራም ላይ ነው ያለው ማለት ነው ፎቶዋቸው የለቀቁት። ግን ኢንስታግራም የለኝም ለምትሉ ማለት ነው ኢንስታግራም Play Store ላይ ማውረድ ትችላላችሁ። ኢንስታግራም ብላችሁ አውርዱ። ልክ እንደ ፌስቡክ እንደ ማንኛውም ነገር app ነው የምትጠቀሙት። ምክንያቱም ኢሜይላችሁን ታስገባላችሁ ወይም ደግሞ ከፌስቡካችሁ ጋር ታገናኛላችሁ። በቃ አለቀ። ሌላ ምንም አይጠይቅም። በጎግል ነው በፌስቡክ ነው መክፈት የምትፈልጉት ይላል። በምትፈልጉት ታደርጋላችሁ። ኢንስታግራም መጠቀም ትችላላችሁ። እና የሌላችሁ አውርዱ። Normal ነው እኮ application። እና እንግዲህ እስከ ዘላለም እስከ መቼም አይለያየን ሁሌም ምናምን ብሎ እንግዲህ ፖስተዋል ማለት ነው። አብርሽ እንግዲህ ታውቃላችሁ የሰሞኑ ነገር ማለት ነው። እና ልክ እንዴት ልበላችሁ ከሱ ጎን ብዙ ሰው እንዳለው ለማሳየት ነው ብዬ አስባለሁ። ነገር ግን ሀይሚ ሲጀመር ማለት ነው ለአብርሽም ለሩታም አንድ ናት ልንገራችሁ ማለት ነው። እና ደግሞ አንድ ላይ ነው ቪዲዮ እንደሚቀርጹት ደግሞ ማወቅ አለባችሁ ሁሉም ማለት ነው አንድ ላይ ተሰብስቦና የትላንትና የተለቀቀ ቪዲዮ የአብርሽ ማለት ነው ከሩታ ጋር ባለፈው የተሰራ ጊዜ ወይም ደግሞ ከነቡቹ ጋር የመጣ ጊዜ ታውቃላችሁ። በቃ ሸሚዝ ጋር ለብሶ ይመጣል። ከዛ ሸሚዙን ያወልቅና ከቲሸርት ጋር ቪዲዮ አንድ ቤት ይሰራሉ ማለት ነው። እና ስለዚህ ባለፈው ደግሞ እቺ ወንድሜ ነው ምናምን ብላ የቡታጅራ ልጅ ይሁን ዩቱብ የከፈተላት ልጅ ማለት ነው ከእሷ ጋርም ሁሉም አንድ ላይ ነው ተሰብስቦ ቢያንስ በአንድ ቀን ልንገራችሁ፣ አመናችሁም አላመናችሁም ቪዲዮ ሲቀርጹ 5 ቪዲዮ ወይም ደግሞ 6 ቢያንስ ማለት ነው 6 ቪዲዮ ሳይቀርጹ ከወዳጅነት ፓርክ አይወጡም። ይህንን አምናችሁ ተቀበሉና ሀይሚም ሁሉም አንድ ላይ ነበሩ እና አንድ ላይ እንግዲህ match ለብሰው ከሀይሚ ጋር አንድ ላይ መጥተዋል ማለት ነው። ሀይሚም እንግዲህ ወንድሜ ብላ comment ጽፋለች ማለት ነው። አይለያያችሁ ማለት እፈልጋለሁ። እና ስለ ሀይሚ ብዙ ነገርም ቢወራም እህቱ አይደለችም ቢባልም ምንም ቢባል ማለት ነው መወለድ ቋንቋ ነው ታውቃላችሁ። እና ስለዚህ አይለያያችሁ። ሀይሚን ታውቃታላችሁ ከበፊቱ እንደምብሮ ጩጬ እያለች ራሱ ከኤፊና ከአብርሽ ጋር እንዴት እንደሚሆን ማለት ነው። እና ብቻ ምንም ማውራት አልፈልግም። እንግዲህ ፎቶዋቸውን የምትፈልጉት ኢንስታግራም ላይ ገብታችሁ ማየት ትችላላችሁ። በተረፈ ስላችሁ እንዴት ነው ልክ ሩታን እንድትጠላ ምናምን ሲያረግ ወይም ደግሞ ስለ ሩታ የሆነ ነገር ሲያወራ ምናምን እኔ እጓጋለሁ ከሱ ጋር ማለት ነው። ምክንያቱም እንዴት ልበላችሁ እና ማለት ድራማ ነው ወይም ደግሞ እንደ ድራማ ለምትሉ ሰዎች ማለት ነው ድራማ ነው ብሎ ይምጡ። እንዴት ነው part 2 ነገ part 3 ከነገ ወዲያ በቃ እንደዛ ብሎ ድራማ ብሎ ይጻፉና ወይም ደግሞ normally እንወቅ የአብርሽና የሩታ ድራማ ነገ ነው መቼ ነው የሚለቀቀው ብለን በጉጉት እንድንጠብቅ ማለት ነው። እነሱ ግን እኛን እንደ ጅልና እንደ ልጅ እያዩ በየጊዜው ከሚያታልሉን እንደዛ ብሎ ቢመጡ እኮ ቆርጫ ያለው ሲቀጥል እንደዚህም አልናገርም normal ነው ድራማ ነው ብለን እንደ ድራማው እንደዚህ አሉ ምንን እንደ ድራማው አስተያየት እንሰጣለን። ገባቸዋ። እነሱ ግን really እንደተፈጸመ ነገር ነው አድርጎ ለኛ የሚያስተላልፉት ማለት ነው። ገባቸው። ለዛ ነው እኔ የምናደደው። ገባቸዋ። Audience ም አውቀን ሁላችንም አውቀን እንድንከታተል ድራማ ነው ይበሉን እናያለን። አለቀ። ሌላ ነገር የለም። ይሄ ግን በህገ መንግስትም በእኔ ኢትዮጵያ በሆን ማለት ነው እንዴት ነው በሴቶችም እና ደግሞ በህፃናትም የሚከሰስ ወይም ደግሞ እንዴት ነው ለኢትዮጵያኖች ወይም ደግሞ ለእኛ ዝሙት እንዴት እንደሚያስተላልፍና የኢትዮጵያ ወንዶችም ባለትዳሮችም ደግሞ ማለት ነው እንዴት ነው አግብተን ወይም ደግሞ አርግዤ ይሆናል ከባሌ ማለት ነው እና ከማንም ወንድ ጋር ማለት ባሌ ከማንም ሴት ጋር መላላስ መማገጥ እንደሚችል እንደሚፈቀድ ነው ኢትዮጵያ ውስጥ እያስተማሩ ያሉት። ገባቸው። እዚህ ጋር ጀግና ነው ጀግና ነው የጀግንነት ጀግንነትማ የሚኒሊክን ማለት ነው ማንበብ ትችላላችሁ። ብዙ ታሪኮች አሉ ኢትዮጵያ ውስጥ፣ እሱን አንብቡ። ጀግና እንዴት እንደሆነ ማለት ነው። ጀግና ምን እንደሆነ፣ ጀግና ወንድም አለ ለሚስቱ ምን ያክል እንደሚሆን ማለት ነው። ለሚስቱ ምን ያክል መስዋዕት እንደሚሆን፣ ሚስቱን የሚያስከብር፣ ሚስቱን የሚወድ፣ ሚስቱን እንዴት ልበላችሁ በጣም ብዙ ነገር ባወራ አያልቅም ማለት ነው። ያ ነው ጀግና ማለት። ስለዚህ ጀግና ጀግና አትበሉኝ ማለት ነው። እና ስለዚህ ምን ማለት ፈልጌ ነው ቤተሰብ እንግዲህ ምንም ምንም ማለት አልፈልግም። ብቻ ግን ኢትዮጵያ ውስጥ ቢሆን ማለት ነው የእውነት እስከ ክስ ድረስ መሄድ እንደምፈልግ ታውቃላችሁ። የእውነት ማለት ኢትዮጵያ ውስጥ ይሄ ነገር መሰራት ይቻላል ወይ? እንደዚህ አይነት ትምህርት ማለት እንደ ፊልም ከሆነ ለአስተማሪ ወይም ደግሞ እንደ አስተማሪ ልንወስድ እንችላለን። ፊልም ነው ብሎ በትክክለኛ የኢትዮጵያ ሕግ ፈቅዶ ለነሱ እንዴት ነው ፍቃድ ሰጥቶላቸው የሚሰሩ ከሆነ ይሄ ግድ ነው። ሲኒማ ቤትም ማንም ህግ እንዴት ልበላችሁ ህጋዊ ሆኖ ነው የሚሰሩት። ህገ ወጥ የሚሰሩ ነገር የለም። ነገር ግን የነ አብርሽ ደግሞ ህጋዊ ነው፣ መንግስት አውቆ ምን አይነት ነገር እንደሆነ አያውቅም።
ነገር ግን እነሱ የሚያስተምሩት በጣም ብዙ ነገር ነው። ከዚህ በፊት ካያችሁት ጫካ ውስጥ እንደሚደፈር ነገር እና ደግሞ ብዙ ነገርን እንደሚያደርጉ ልክ በጣም ብዙ ነገር ማለት ነው። በቃ የሚያስተምሩት ብዙ ዩቱበሮች ነበሩ፣ እንዳለ ነው የታሰሩት። ይህንን ታውቃላችሁ፣ ትዝ ይላችኋል አይደል? ወደ 10 ምናምን በአንዴ ነው የታሰሩት፣ ዩቱባቸውን ለተወረሰ ማለት ነው። እና እንደዚህ አይነት ነገሮችን ማለት እንዴት ነው እንደዚህ በጣም ዝሙትን የሚያስተምረው ዩቱበሮችን ማለት ነው። እኔ እዚህ ጋር ይደጉ መቅናት ምናምን አይደለም፣ ወንድሞቼ ናቸው፣ እህቶቼ ናቸው። ነገር ግን ለእኛ ለልጆቻችን የሚያስተምሩ ነገሮች ትክክል አይደለም ባይ ነኝ ማለት ነው። ገባችሁ? ለዛ ነው